ክቡራን ተመልካቾቻችን፣ ይህ ተወዳጁ የአንድሮሜዳ የቴሌቪዥን መርሃ ግብር ነው። ይህን ታላቅ ብራና በእጄ ይዣለሁ። በአጠገቤ በዚህም በዛም አቅጣጫ እጅግ የሚገራርሙ የብራና መጻሕፍቶች አሉ። ቢያንስ 400 የብራና መጻሕፍት፣ ወደ 400 የሚሆኑ ጥቅሎች አሉ። በአጠቃላይ 800 የግዕዝ የብራና መጻሕፍት ውስጥ እገኛለሁ። ገምቱ፣ ይሄ የት ሊሆን ይችላል? ምናልባት አንድ ጥንታዊ የኢትዮጵያ ገዳም ውስጥ ሊሆን ይችላል ብላችሁ አስባችሁም ሊሆን ይችላል። ተሳስታችኋል። አሁን የምንገኘው በሰሜን አሜሪካ በዋሽንግተን ዲሲ በ Catholic University of America ነው። እጅግ የሚገራርሙ መጻሕፍትን እዚህ አጠገቤ ይገኛሉ። እኔም የንባብ ጥሜን አርክቻለሁ። በተለይ የግዕዝ መጻሕፍትን ከማንበቤም ከመተርጎሜም ባለፈ መልኩ ናፍቄያቸው ነበረና እዚህ በሰሜን አሜሪካ ሳገኛቸው እጅግ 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 ደስታ የበዛ ነበረ። የእውቀት ጥሜም በእጅጉ ረክቷል የሚል ሀሳብ አለኝ። ተመልካቾቻችን፣ እጅግ ደስ የሚያሰኝ ቆይታ በዚህ በ Catholic University of America ከኢትዮጵያ ብራና መጻሕፍት ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁ አንድሮሜዳ በጄቲቪ ተመልካቾቻችን፣ ዛሬ ደግሞ ለየት ያለ ፕሮግራም እንደዚህ ይዘን ቀርበናል። ዶክተር ሮዳስ፣ ዛሬ ደግሞ ስለ Catholic University of America ጉብኝት ነው ጥያቄ ማቀርብልህ። ደስ ደስ እያለን ነው። በጣም እጅግ የረቀቀና በደንብ አጥንተህ ያኑ ለወራት እዛ ስትቆይ እንደዚህ አይነት ነገሮችን ለሀገር ይሄን ለእኛን ለሚያንቃት እና ያለንን ተሰጥኦ፣ ያለንን ኢትዮጵያ ያላትን ቱባ ባህልም እንዲሁም ደግሞ ጥበብ በቁጭት ነው እያወራ ያለው። ደስ የሚል ነገር ነው። እስቲ ስለ በውስጡ የኢትዮጵያ መጽሐፍ እንደጎበኘህ በፌስቡክ ላይ ከ1 ሚሊዮን 400 234 አካባቢ አሁን እስከገባንበት ድረስ ስቱዲዮ በጣም ይህን ያህል ሰው ተመልክቶታልና በጣም አነጋጋሪ የነበረ አንድ ትልቅ ነገር አለ። እስቲ ስለዛ በሱን ጀምርና እስቲ እናውራ።
መልካም፣ እንግዲህ ከሰሜን አሜሪካ ጉብኝቴ እጅግ በጣም ያስደሰተኝን ጉብኝት ነው አሁን ማቀርበው። እንግዲህ ያንን በተለይ Catholic University of America ን post ባደረኩኝ ጊዜ ብዙ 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 ነው። ፌስቡክ ላይ ራሱ ወደ 12,000 like፣ 900 በላይ አስተያየቶች፣ ከ8.7 ወይም 8700 በላይ share ኦች እና የተመለከተውን ፌስቡክ page ላይ ሲነግረኝ ከ1 ሚሊየን 50 ሺህ በላይ ተመልካቾች ነበር ያገኘው። ያን ነገር post ካረኩም በኋላ ብዙ ስልኮች ነው የተደወሉልኝ። ኖርዌይ ያሉ ሬዲዮ ጣቢያዎች፣ ሰሜን አሜሪካ ያሉ ሬዲዮ ጣቢያዎች እና ብዙዎቹን እንግዲህ በስልክ ሬዲዮ ፕሮግራሞች አሉ፣ በጣም ብዙ ናቸው እና አስተላልፊያቸዋለሁ። እንግዲህ Catholic University of America የተመሰረተው በ1887 ዓመተ ምህረት ነው እንደ ጎርጎሮሳዊ ዘመን ቀመር። በስሩ 12 ትምህርት ቤቶች አሉ። 66 የ PhD ጥናት ይደረግበታል። በማስተርስ ዲግሪ ደረጃ ወደ 103 ፕሮግራሞች ይሰጣል። በቅድመ ምረቃ ደግሞ ወደ 72 መርሃ ግብሮች አሉትና Catholic University of America ልዩ የሚያደርገው በግዕዝ ዶክትሬት ዲግሪ የሚሰጥበት ዩኒቨርሲቲ እንደ ሃዋርድ ይገርምሃል። እንግዲህ በዛ ተቋም ላይ ግዕዝ ክብር አግኝቶ በሰሜን አሜሪካ እዛው ሲሰጥ ከ US Capitol 3 ማይል ርቀት ላይ ነው የሚገኘው። በቅድመ ምረቃ ወደ 3332 ተማሪዎች አሉት። ድህረ ምረቃ ወደ 2624፣ በአጠቃላይ ብቻ ወደ 5956 የዛሬ ተማሪዎች የነገ ተመራማሪዎችን የያዘ ትልቅ ትልቅ ዩኒቨርሲቲ ነው በጣም እና በጣም ሰፊ ነው። ወደ 176 acre ላይ ያረፈ በጣም ማራኪ የሆነ ህንፃ ነው። እንግዲህ በዩኒቨርሲቲ ያለው የጆን ኬ ሙሌን መታሰቢያ ቤተ መጻሕፍት እና ወደ 10,000 የሚጠጉ ኤሌክትሮኒክ ጆርናሎች ይገኛሉ። እና በእውነት በኢትዮጵያው ስብስብ ቢያንስ 400 ብራናዎች፣ ወደ 400 ጥቅሎች አሉበት እና ይህን እንድጎበኝ በቦታው ረጅም ዓመት የሰሩ የነበሩት መምህር ነጸረአብን በዚሁ አጋጣሚ ሳላመሰግን አላልፍም። እንግዲህ እዛ ግቢ እንደደረስኩ የመግቢያ መርሃ ግብሬን ሰራሁ። የመግቢያ መርሃ ግብሮችን ለተመልካቾቻችን እንጋብዛቸዋለን። ከዛም ወደ library ው የማደርገውን ጉዞ ያያሉ። ያን ካዩ በኋላ ተመልሰን እንገናኛለን። ክቡራንና ክቡራት፣ በጄቲቪ ቻናል የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። አሁን የምንገኘው በሰሜን አሜሪካ በዋሽንግተን ዲሲ በሚገኘው በ Catholic University of America ነው። እጅግ የሚገርም library እዚህ ውስጥ ይገኛል።
በተለይ ሙለን library በዚህ የታወቀ ነው። በግዕዝ PhD በዚህ ዩኒቨርሲቲ ውስጥ ይሰጣል። በዚህ library ውስጥ በርካታ የግዕዝ ጥንታውያት መጻሕፍት ይገኛሉ። ቢያንስ በቁጥር ወደ 800 ይጠጋሉ። እጅግ ብዙ ብራናዎችና scroll ኦች፣ ጥቅሎች ይገኛሉ። በጣም የሚያስደስት ጉብኝት ነው አብረን የምናደርገው። አብራችሁ እንድትጎበኙ አደራ እያልኩኝ እኔ ወደ ቤተ መጻሕፍቴ እገባለሁ። የእኛን አይን አይን አድርጋችሁ እንድትጎበኙ ጥሪያችን እናስተላልፋለን። እንግዲህ እንዳዩት ተመልካቾቻችን ወደ ቤተ መጻሕፍቱ ገባው። ከገባው በኋላ የኢትዮፒክ collection ወደ ሆነው ክፍል ነው። ወደ ምድር ቤት ደረጃዎቹን ትወርዳለ። እንግዲህ ብዙ ብራናዎችን ከማንበቤም አንጻር፣ በእነሱ ላይም ጥናት ከመስራቴ አንጻር፣ ከመተርጎሜም አንጻር የግዕዝ መጻሕፍትን እዛው ፌስቡክ page ላይ እንደጠቀስኩት ብራናዎቹን በአፍንጫ መለየት እችላለሁ እና ይታወቀኛል። ወደዛ ምድር ቤት ውስጥ ስገባ ሽታው ራሱ በጣም ይመጣብኝ ነበረ እና በጣም ደስ አለኝ። ወዲያው ወደ ውስጥ ዘልቀን ስንገባ በር አንኳኳን፣ መጥሪያ ጠራን። ዶክተር ሞኒካ ብላንቸር ነው በሩን የከፈተችልን። በጣም በብዙ ዓመት የጥናትና የምርምር መስክ እንዳለፈች ፊቷ ሁሉ ይመሰክራል። በጣም እና ዶክተር ሞኒካን በጣም እናመሰግናለን። ፕሮፌሰር ናት። የሲሪያ፣ የጆርጂያ እና የአርመን ቋንቋዎች ፕሮፌሰር ናት። የ Semitic department ኃላፊና የኢትዮፒክ collection ኃላፊ ናት። በጣም በፈገግታ ነው የተቀበለችን። በዚህም በጣም ነው የማመሰግነው። ከዛ በኋላ በነፃነት እንዳይና እንድጎበኝ ነው የተፈቀደው። የሚገርም መምህር ነጸረ ሲነግሩኝ ወደ 20 ምናምን ዓመት እዛ ቦታ ሰርተዋል። በ20 ምናምን ዓመታቸው አንድ ኢትዮጵያዊ ብቻ ነው የጎበኘው። ይሄ በጣም የሚያሳዝን፣ አንድ ኢትዮጵያዊ ነው ያን ተቋም ያየው እስካሁን ማለት ነው። እኔ እንግዲህ ሁለተኛው ነኝ ማለት ነው። እና ወደ ውስጥ ዘልቄ ገባው። ከገባው በኋላ ያየሁትን ማመን ያቃተኝ። እንግዲህ ሙሉውን ለተመልካቾቻችን ነው የምናቀርበው፣ ሌላ አንነካካባቸውም። ምናልባት የእኛን አይን አይን አድርገው እንዲያዩት እመኛለሁ። በተለይ ዶክተር ሞኒካ ብላንቸርን ቃለመጠይቅ አረኩላት። ቃለመጠይቁንም ተመልካቾቻችን ከዚህ በመቀጠል ያዩታል። ከማየት ባለፈ ግን 400 የብራና መጻሕፍት አሉ። በጣም የሚገራርሙ ግዙፍ ግዙፍ በጣም በጥንቃቄ የተቀመጡ፣ በጣም የሚገርም ደግሞ 400 scrolls ጥቅሎች አሉ። እነዛን ሁሉ አይተናል። በአጠቃላይ ወደ 800 የሚጠጉ ማለት ነው። በጣም የሚገርም ደግሞ የድንጋይ ላይ ጽሁፍ፣ አባቶቻችን ድንጋይ ላይ ስዕልን መሳል ይችሉ ነበረ፣ ድንጋይ ላይ ጽሁፍን ማተም ይችሉ ነበረ የሚለውን ማሳያ የሚሆን አንድ ታጣፊ የድንጋይ ላይ ጽሁፍ የኢትዮጵያውያን ስራ እኔ ጎበኘሁት። እንግዲህ እጅግ ይገርማል፣ እጅግ ያስቆጫል፣ እጅግም ያስደስታል። ሁለት ነገር አለው። እኛ ጋስ ቢኖር ይሄ መጽሐፍ ትላለህ። በዚህ ዘመን ቢኖር አጥኝ ኖረው ይሆን? እኔ እንጃ። ተመራማሪ ኖረው ይሆን? አላውቅም። ሁለተኛ ከዘረፋ ሲድን ነበር ወይ ብዬ ሳስብ አሁንም ዋስትና የለንም። ብዙ መጻሕፍት እየወጡ ነው። ሶስተኛ ደግሞ እዛ ዩኒቨርሲቲ ውስጥ በግዕዝ PhD ዶክትሬት ይሰጣል። ስትነግረን ፕሮፍ ዶክተር ሞኒካ በጣም ትልልቅ ፕሮፌሰሮች መጥተው ያን የግዕዝ መጻሕፍት ያገላብጣሉ፣ ይመረምራሉ፣ ጥበቡን ይወስዳሉ፣ PhD ዎቻቸውን ይሰራሉ። የማስተርስ ተማሪ አሉ፣ የ PhD ተማሪዎች አሉ። ለ dissertation ኦቻቸው ይገባሉ፣ ይመራመራሉ። እኛ እንግዲህ ያሉን ዩኒቨርሲቲዎች ምን ያህል ግዕዝ ይሰጥባቸዋል፣ ምን ያህል የእኛ መጻሕፍት ይመረመራሉ ስትል አሁንም ጥያቄ ሆነብሃል። እና ኢትዮጵያ በራሷ ሀገር የራሷ እውቀት ስደት የገጠመባት ብቸኛ ከፕላኔቷ ብቸኛ ሀገር ትመስላለች። እውቀታችን እንዲሰፋ እንዲመረመር አልተደረገም። እንግዲህ ግን በሰሜን አሜሪካ ትልቅ ክብር አግኝቶ ያው ተቋማት ምርምሮቹ በግዕዝ ቋንቋ ይደረጋሉ፣ መጻሕፍቱ ይተረጎማሉ፣ ይራቀቃሉ። በአጠቃላይ ግን ወደ ፊልሙን ጋብዛቸው ለተመልካቾቻችን። ቀደምት ኢትዮጵያውያን በጣም በጥበብ የተራቀቁ ስለነበሩ እውቀትን ለማስተላለፍ ካላቸው ጽኑ ፍላጎት የተነሳ ብራና ፍቀው፣ ቀለም በጽብጸው፣ ብዕር ቀርጸው እንዲህ የመሳሰሉ እጅግ የሚገራርሙ የብራና መጻሕፍትን ጽፈው ለትውልድ አስተላልፈዋል። ይልቁኑ ጥበባቸውን በብራና፣ ጥበባቸውን በስንሱል፣ ጥበባቸውን በጥቅል መልኩ አስተላልፈዋል። ይህ ታላቅ ቤተ መጻሕፍት ውስጥ እነዚህን ሶስቱን ነገሮች በአንድ ላይ እናገኛለን። እንደምታዩት እጅግ የሚገራርሙ የብራና መጻሕፍት በዙሪያ ይገኛሉ። እነዚህን የብራና መጻሕፍቶችን እንመረምራቸዋለን፣ እናያቸዋለን። ይልቁኑ ደግሞ በኋላ በምናደርገው ጉብኝት ያለውን የብራና ክምችት እናያለን። ቢያንስ በዚህ ቤተ መጻሕፍት ብቻ ወደ 400 የሚጠጉ ጥንታዊያት የብራና መጻሕፍት ሲኖሩ ወደ 400 የሚጠጉ ጥቅሎች ይገኛሉ። እነዚህ ጥቅሎች ብዙ የጥበብ አሻራን ይዘዋል። የጸሎት ይዘት አላቸው፣ የፍልስፍና ይዘት አላቸው፣ የምርምር ይዘት አላቸው። እነዚህ ሁሉ የአጥኚ ያለህ የሚሉ ይመስላሉ። በዚህ ቤተ መጻሕፍት ውስጥ በዚህ ታላቅ ተቋም ላይ የግዕዝ ጥናት የሚሰጥ ሲሆን በተለይ በተለያዩ ፕሮፌሰሮች የግዕዝ ትምህርት ይሰጣል። እነዚህም ተመራማሪዎችና አጥኚዎች እነዚህን ብራናዎች ይፈትሻሉ፣ ይመረምራሉ፣ ብዙ ነገርን ይጽፋሉ። ለምሳሌ በእጄ ያየሁት አንድ ጥቅል እጅግ የሚገርም በስዕላት የተመላ የጸሎት መጽሐፍ ነው። በጣም ይገርማል። እንደዚህ አድርገው ቀደምት ኢትዮጵያውያን ለጸሎት ለተለያዩ የምርምር ስራዎች በጠልሰም መልኩ ወይም በጥቅል መልኩ እውቀታቸውን ያስተላልፉ እንደነበረ ጽኑ ማሳያ ነው። ይሄ ሁሉ መመርመር መጠናት ይገባዋል። እንደዚህ ያሉ ጥቅሎች በዚህ ቤተ መጻሕፍት ውስጥ ወደ 400 የሚጠጉ ሲኖሩ በጣም ጥንታዊያት የሆኑ ይገኙበታል። በተለይ ከነገስታቱ ጋራም የተያዙ በርካታ ነገሮች እንዳሉ በዚህ ቤተ መጻሕፍት ውስጥ ተመልክቻለሁ። በተለይ በአጼ ሱስንዮስ ዘመን የተጻፉ የነበሩ የተለያዩ ጠልሰሞችን በዚህ መልኩ እናያለን። በዚህ ጠልሰም ላይ በተለይ አጼ ሱስንዮስ በፈረሱ ላይ እንዴት እንደነበረ ምን እንዳደረገ የሚያሳይ ሲሆን በርካታ ስዕላትም በውስጡ ተካተዋል። እነዚህ ስዕላት ምንድን ናቸው የሚለውን ነገር ብዙ ብዙ ምዕራባውያን እየመረመሩ እያጠኑ ይገኛሉ። እጅግ የሚገርሙ ጠልሰሞች ናቸው። እጅግ የሚገርሙ ጥቅሎች ናቸው። እንደገና በስንሱል መልክ የተያያዙ አሉ። ስንሱል ማለት የተያያዙና እንዲህ ሊፈቱ የሚችሉ ናቸው። ይሄም የሚገርም ጥቅል ነው። በጣም ጥንታዊያት ከሆኑ ጥቅሎችም አሁንም ከፍተን እያየን እንገኛለን። ተመልካቾቻችንና አድማጮቻችን በመላው ዓለም የምትገኙ አሁን የምንገኘው በሰሜን አሜሪካ በሚገኘው የካቶሊክ University of America ነው። ይሄ ደግሞ እጅግ በጣም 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 ጥንታዊ ጥቅል እንደሆነ ይታየኛል። እጅግ እጅግ ጥንታዊ ነው። ጫፍ ጫፎቹ ላይ ትንሽ ወደ መቀደድ ቢሄድም ጽሁፎቹ ግን በጉልህ ይታያሉ። የመላእክት ስዕሎች ይገኛሉ። የተለያዩ የጸሎት አይነቶችና የስዕል አይነቶች እዚህ ጥቅል ላይ የምታዩት ነው። እንግዲህ እነዚህ ሁሉ መጠናት መመርመር ያለባቸው የኢትዮጵያውያን የጥበብ አሻራ ያረፈባቸው ጥቅሎች ናቸው። ይህም ደግሞ በቆዳ የተሰራ ጥቅል ነው። የተለያዩ የቀለም አይነቶች እዚህ ውስጥ እንመለከታለን። ይሄ ደግሞ በጣም ጥንታዊ ሳየው በጣም እጅግ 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 የቆየ የብራና ጥቅል ነው። እንግዲህ የሚገርም ነው። እንደዚህ አይነት ጥቅሎች ይገኛሉ። ወደ 400 ይጠጋሉ። እንግዲህ እነዚህ ምንድን ናቸው፣ በውስጣቸው ምን አካተዋል የሚለውን ነገር አጥኞችና ተመራማሪዎች በእጅጉ ሊያጠኑበት ይችላሉ። ቀደምት ኢትዮጵያውያን ግን በጥበብ ተራቀው በርካታ ስራዎችን እንደሰሩ የሚያሳይ ነው። እንግዲህ በኢትዮጵያ ያሉት የብራና መጻሕፍት ይዘት ለሁለት ከፍለን ማየት እንችላለን። አንደኛው መንፈሳዊያት መጻሕፍት ናቸው። ሁለተኛው የስጋዊያት ጥበብ የያዙ መጻሕፍት ናቸው። መንፈሳዊያት መጻሕፍት የሚባሉት በተለይ ከቅዱስ ያሬድ መጻሕፍቶች፣ የእጽዋት ወዜማ መጻሕፍቶች እንደ ድጓ፣ እንደ ጾመ ድጓ፣ እንደ ምዕራፍ፣ እንደ ዝማሬ፣ እንደ መዋሲት ያሉ የጸሎት መጻሕፍት በብዛት ይገኛሉ። በዚህ ቤተ መጻሕፍት ስብስብ ውስጥም ጥንታዊያት የሆኑ የብሉያትና የሐዲሳት መጻሕፍት፣ የሊቃውንት መጻሕፍት ይገኛሉ። ሌሎችም የምስጋና መጻሕፍት ያሉ ጽሁፎች እዚህ ቦታ ስላሉ አጥኞችና ተመራማሪዎች መጥተው ማጥናት መመርመር ይጠበቅባቸዋል። በተለይ እንግዲህ ከጥበብ ስጋዊያት መጻሕፍት መካከል በጥቅል መልኩም የሰፈሩ ቢኖሩም በርካታ የፍልስፍና መጻሕፍት አሉ። በተለይ ፍልስፍናን ማጥናት ለሚፈልጉ ኢትዮጵያውያንና ኢትዮጵያውያት በተለይ መጽሐፈ ፈላስፋ ጠቢባን የሚል አንድ የፍልስፍና ትልቅ መጽሐፍ አለ። ይህ መጽሐፍ የነ አሪስቶትልን፣ የነ አፍላጦንን፣ የነ ዲጋኒዮስን ፍልስፍና የያዘ ነው። መጽሐፈ ፈላስፋ ዘዕብራውያን፣ መጽሐፈ ፈላስፋ ዘፋርስ፣ መጽሐፈ ፈላስፋ ዘግብፅ የሚል የፍልስፍና ጽሁፎችን የያዙ በርካታ መጻሕፍት ይገኛሉ። የሂቃር ፍልስፍና ይገኛል። እነዚህ የግዕዝ manuscript ኦች መጠናት መመርመር አለባቸው። ከዚህ በተጨማሪም በርካታ የሆኑ የሂሳብ መጻሕፍቶች አሉ። ጥንታውያት የአቡሻህር መጻሕፍት፣ የመርሃውር መጻሕፍት፣ እንደ ሰኢድ ወልደ በጥሪቅ የመሳሰሉ መጻሕፍት፣ እንደ ማህቡብ መንበጋዊ የመሳሰሉ መጻሕፍት፣ ይልቁኑ ደግሞ እንደ መጽሐፈ ብርሃን የመሳሰሉ የቢዘን ሊቃውንት የጻፉት መጽሐፍ አለ። ከዚህ በተጨማሪ ደግሞ የተለያዩ ይዘት ያላቸው የስነ ፈለክን የሚያስረዱ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ቀደምት ኢትዮጵያውያን ተመራምረው በብራናቸው ላይ ያሰፈሯቸው እጅግ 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 የሚገራርሙ ጥንታውያት መጻሕፍቶች አሉ። እንደ መጽሐፈ ምስጢረ ሰማይ ወምድር የመሳሰሉ በጣም የሄኖክን መጽሐፍ የሚተረጉሙ የአስትሮኖሚ መጻሕፍቶች አሉ። ሌላው የስነ ሕይወት ይዘት ያላቸው ጥንታውያት መጻሕፍት ይገኛሉ። በተለይ ስነ ሕይወትን መመርመር ለሚፈልጉ ሰዎች ከ53 በላይ የእንስሳትና የአራዊት ዝርዝርን የያዘው ወደ ጥንታዊው የመጽሐፈ ፊስ አልጎስ መጽሐፍ ቀደምት ኢትዮጵያውያን እንግዲህ ተርጉመው አምጥተው ብራና ፍቀው ቀለም በጥብጠው እውቀቱን ለኢትዮጵያውያን አስተላልፈዋል። በርካታ የእንስሳትን የአራዊትን ባህሪ የሚተነትኑ መጻሕፍቶች አሉ። ሌላው ደግሞ የሕክምና ይዘት ያላቸው በርካታ የብራና መጻሕፍት አሉ። እንደ ዕፀ ደብዳቤ መሳሰሉ። ይልቁኑ ደግሞ መጽሐፈ መድኃኒት ተብሎ ራሱን ችሎ ለመድኃኒት ቅመማ የሚያገለግሉ የመድኃኒትነት እጽዋትን ዝርዝር የሚጠቁሙ በርካታ የብራና መጻሕፍቶች አሉ። እንግዲህ እነዚህ ሁሉ በርካታ መጻሕፍት ከነዚህ ውስጥ እንግዲህ በርካቶቹም እዚህ ቤተ መጻሕፍት ውስጥ ይገኛሉ። ቢያንስ በዚህ ቤተ መጻሕፍት ብቻ ወደ 400 የሚጠጉ ጥንታውያት የብራና መጻሕፍቶችን ነው የምናገኘው። አሁን አጠገቤ በጣም የሚገርም ትልቅ ጥንታዊ የድርሳነ ሚካኤል ይገኛል። እጅ ጽሑፉም በጣም በእጅጉ ያማረ ነው። እንደሚታየው በጣም በጣም ትልቅ ነው። እንደምታዩት እንግዲህ ከ15ኛው መቶ ክፍለ ዘመን ጀምሮ ያለ ስብስብ ነው። በጣም የሚገርም ድርሳነ ሚካኤል ነው። እንግዲህ ጥቂቶቹን አወጣን እንጂ በጣም ወደ 400 የሚጠጉ መጻሕፍትን ነበረ ስንመለከት የነበረው። ጥቂቱን በኋላ በጉብኝት እናየዋለን። መዝሙረ ዳዊትም ይገኛል እዚህ ውስጥ ከነ ማህደሩ ነው እዚህ ውስጥ ያለው። ይሄ የምታዩት ማህደር ይባላል። የብራና መጽሐፍ ማስቀመጫ ነው። እንግዲህ መጽሐፉ እንዳይበላሽ ቀደምት ኢትዮጵያውያን በማህደር አድርገው ያስቀምጣሉ። እንግዲህ ዳዊቱ ከነ ማህደሩ ሰሜን አሜሪካ ይገኛል። ተመልካቾቻችን እጅግ የሚገራርሙ መጻሕፍት ነው እያያችሁ ያላችሁት። እዚህ ላይ እንደምትመለከቱት በጣም ይገርማችኋል። ተግሳጽ ዘአቡነ ሲኖዳ ይላል። በጣም የሚገርም ነው ይሄ መጽሐፍ። የአቡነ ሲኖዳ በረከቱ ይደርብን ይላል። ተግሳጽ ዘአቡነ ቅዱስ አባ ሲኖዳ በረከቱ ላዕሌነ አሜን። ኦ አኀው ሶበ ፈቀድነ ናምስጥ እመዓተ እግዚአብሔር ወንርከብ ምሕረተ እምኀቤሁ ንንበር በምሴት ኩሎ ዕለተ። በጣም ይገርማል። ጥንታዊ መጽሐፍ ነው። በተለይ ግብረ ሕማማትም ተካቶበታል። እንደምታዩት በጣም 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 ጥንታዊ መጽሐፍ መሆኑን የምታውቁት በጣም አርጅቷል አርጅቷል። ክፈፉ እንደምትመለከቱት እሳት ያቃጠለውም ይመስላል። ይሄ ጥንታዊ መጽሐፍ በተለይ philology የምታጠኑ ኢትዮጵያውያንና ኢትዮጵያውያት እነዚህን መጻሕፍት ብታጠኑ በጣም በጣም ትመከራላችሁ። ምክንያቱም ሳይንሱም ብዙ መጻሕፍትን አንድን ገድል ለምሳሌ critical edition ለመስራት በመላው ዓለም ያሉትን መጻሕፍቶች መጀመሪያ መሰብሰብ ይገባል። ከዛ በኋላ critical edition መስራት ስለሚጠበቅብን ግብረ ሕማማት ላይ ለምትሰሩ፣ የተለያዩ መጻሕፍት ላይ ለምትሰሩ እንግዲህ በዋሽንግተን ዲሲ በሰሜን አሜሪካ በሚገኘው Catholic University of America ትልቅ ስብስብ አለው። እዚህ ጋም የምታዩቸው የአቡነ ዘርዓ ቡሩክ ገድል ነው። የሚገርም ነው። ታላቅ ጻድቅ እንደሆኑ ይነገራል። በተለይ በአጼ ሱስንዮስ ዘመነ መንግስት እንደነበሩ የታሪክ ሊቃውንት ይናገራሉ። በተለይ አቡነ ዘርዓ ቡሩክ ግዮን ተብላ የምትጠራውን ወንዝ ወደ አባይ ወደሚል ስያሜ የለወጡ ኢትዮጵያዊ እንደሆኑ ነው እንግዲህ የሚነገረው። በተለይ መዝሙረ ዳዊታቸው ከወንዟ በወጣች ጊዜ ወደ እስር በሚሄዱበት ሰዓት ወደ ባህሯ እንደጨመሯትና ከብዙ ዓመት የእስር ቆይታ በኋላ ሲመጡ ጎሲዕ ግዮን፣ ጎሲዕ ማለት ትፊ ወይም አክሺ ማለት ነው፣ አውጪ ማለት ነው። ዳዊቴን አውጪ ሲሉ ዳዊቷ ተንሳፋ ስትወጣ ደቀ መዝሙራቸው ተመልክቶ አባ እይ እንዳላቸው፣ ዳዊት ወጣች እንዳላቸው አባ እይ ስላላቸው አባይ እንደተባለ ወይም ግሽ አባይ እንደተባለ የታሪክ ሊቃውንት ይናገራሉ። እንግዲህ ታላቁ ጻድቅ የአቡነ ዘርአ ቡሩክ ዜና ገድላቸው እዚህ ይገኛል። ይሄ በጣም ጥንታዊ መጽሐፍ ነው። ምናልባት እንግዲህ ገድላቸው በገዳማቸው ሊኖር ይችላል ብዬ አስባለሁ። ተመልካቾቻችን እንደምታዩት ጥራዙ በጣም ጥንታዊ ነው። በተለይ በአቡነ ዘርአ ቡሩክ ገድል ላይ ይህን ሁሉ ጥናት ማድረግ የምትፈልጉ ሰዎች እንግዲህ መታችሁ መመርመር ይገባችኋል እላለሁ። እጅግ እጅግ የሚገራርሙ ስዕላት አሉ። እንደምትመለከቱት በጣም ዘከመ አስተየቶ ለጽሙእ ከልብ ይላል። ቅድስት ድንግል ማርያም የተጠማውን ውሻ ውሃ ስታጠጣው ይታያል። በጣም ወደ ኤልሳቤጥ ቤት እንደሄደች ጌታችንን ስትወልደው ቅዱስ ገብርኤል ሲያበስራት የሚያሳይ እጅግ በጣም በጣም ያማረ ጥንታዊ ስዕል አለ እዚህ አካባቢ ላይ። እዚህ ላይ ደግሞ የጌታ ሕማማተ መስቀሉን የሚያሳስቡ ስዕላት አሉ። በጣም የቀለሙን ነገር ስትመለከቱ ተመልካቾቻችን እጅግ ይገርማል። በዛ ዘመን ኢትዮጵያውያን እንደዚህ አድርገው ቀለም ይቀምሙ ነበረ። ያም ቀለም ደግሞ ብዙ መቶ መቶ ዓመታት ወይም ሺዎች ዓመታትን ተሻግሮ ሊሄድ የሚችል ነው። በተለይ በዓለም የቅዱሳት መጻሕፍት አጥኚዎች ዘንድ አባ ገሪማ የጻፉት ወንጌል ወደ እስካሁን ድረስ ተወዳዳሪ ያልተገኘለትና ቢያንስ ወደ 1500 ዓመት ወይም 600 ዓመት የሞላው እንደሆነ ነው። እስካሁን ግን ቀለሙ አልደበዘዘም። እኔ በአይኔ አይቼዋለሁ። ይሄ የምታዩት እጅግ በጣም ጥንታዊ የሆነ መጽሐፍ ነው። በጣም የሚገርመው እዚህ ላይ ሰብአ ሰገል ሶስቱም ኢትዮጵያዊ ተደርገው ተስለዋል። በጣም የሚገርም ስዕል ነው ተመልካቾቻችን እና አድማጮቻችን። አምሃ እጅ መንሻ ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት በክርስቶስ ልደት ይታያል። እንግዲህ እነዚህ ነገስታት በተለይ ሶስቱም ኢትዮጵያዊ ተደርገው ተስለዋል። የሚገርማችሁ በዋሽንግተን ዲሲ በሚገኘው የ Bible Museum ም ሄዳችሁ ብትጎበኙ ስጦታን ወርቅን፣ ዕጣንን፣ ከርቤን ከሰጡት ከሶስቱ ነገስታት መካከል አንዱ ጥቁር ተደርጎ በዛ ትልቅ ሚዚየም ውስጥ ተስሎ ተመልክቼዋለሁ። ስዕሉንም እናሳያቸዋለን። በዚህ ግን ሶስቱም ኢትዮጵያዊ ተደርገው በጥንቶቹ ኢትዮጵያውያን በዚህ መጽሐፍ ውስጥ ተስለው እናነባለን፣ እናያለን። ስለዚህ ስዕላትን ማጥናት፣ ስዕላትን መመርመር ያለባችሁ ሰዎች እነዚህን ሁሉ የመመርመሩን ነገር ማየት ትችላላችሁ ብለን እናምናለን። ይሄ የነቢያትን መጽሐፍን የያዘ ነው። በተለይ ግን እንደምመለከተው ከሆነ ግብረ ሕማማት ነው። ግብረ ሕማማት መጽሐፍ ነው። እስትግቡ ነው። እጅግ የሚገርም ጥንታዊ መጽሐፍ ነው እንደምታዩት ክቡራን ተመልካቾቻችን። እነዚህ ሁሉ መጻሕፍት እንግዲህ በጥቂቱ ነው የወጡትን ብቻ ነው የምናሳያችሁ። ሌሎች ግን አብረን እንጎበኛቸዋለን። ይሄም እንግዲህ ይዘቱ ድርሳነ ሚካኤል ይመስላል፣ ግን የተሳሉት ስዕላትና ቀለማቸው እጅግ ውብ ነው። ተመልካቾቻችን በቀለም ላይ ማጥናት የምትፈልጉ ሰዎች ይሄን መጽሐፍ ብትመለከቱትና ብትመረምሩት እጅግ ደስ ይለኛል። ምን አይነት እጽዋት ነው የተጠቀሙት ይሄን ቀለም ለመቀመም የሚለውንም ራሱን የቻለ አንድ ጥናት አለው። እጅግ የሚገራርሙ ቀለማት ነው እዚህ ውስጥ የምመለከተው። አለባበስ ታያላችሁ። በተለይ ኢትዮጵያዊ ጃኖ አልብሰውታል። በተለይ ከዱራታውስ ጋራ ሲገናኝ ምን አይነት ልብስ እንደለበሰ መመልከት ትችላላችሁ። ኢትዮጵያዊ ልብስ ለብሷል። ይህን የመሳሰሉ እጅግ የሚገራርሙ መጻሕፍት ናቸው የምንመለከተው። እዚህ ጋም አንድ ትልቅ ብራና አያለው፣ እመለከታለሁ። ይሄ ጥንታዊው መጽሐፍ እንግዲህ የሚያሳየው በእውነት የተአምረ ኢየሱስ የተባለው መጽሐፍ ነው። ጥንታዊ መጽሐፍ ነው እንደምትመለከቱት ተመልካቾቻችን። ይሄ ብራና ይልቁኑ ከዚህ መጽሐፍ ውስጥ የሳበኝ አንድ ነገር ልንገራችሁ። ይሄ ምንድን ነው? እንግዲህ ምናልባት ስዕሉ የሚታያችሁ ከሆነ አቅርበን እናሳያችኋለን። እዚህ ጋር የምትመለከቱት አንድ ስዕል አለ። አንድ ስዕል አለ። ይህን ስዕል ልብ አድርጋችሁ ከተመለከታችሁ እግሩ የአንበሳ እግር ይመስላል። ከዚህ በላይ ደግሞ የሰው አይነት ቅርጽ አለው። ጅራቱ አካባቢ የእባብ ቅርጽ ያለው ስዕል ታያላችሁ። እዚህ ጋር ቅዱስ ገላውዲዮስ ይመስለኛል። እንግዲህ እዚህ ላይ ምን ተብሎ ተጽፏል? ሰበዳአት ተብሎ ተጽፏል። እንግዲህ በአንድሮሜዳ መጽሐፋችን ላይ aliens በሚለው ክፍል ላይ ወይም UFO አሉ ወይ ወይም aliens ወይም ካልእ ፍጡራን አሉ የሚለውን ማሳያ አድርገን ይሄን ስዕል ተጠቅመንበታል። ይሄኛውን ሳይሆን በሌላ አካባቢ ያገኘነውን ነገር ግን የተለያዩ ፍጡራን እንዳሉ ማሳያ ነው። በተለይ በሰሜን አሜሪካ በ aliens እና ወይም በሌሎች ፍጥረታት የሰለጠኑ ፍጡራን አሉ። ከፍተኛ ጥናት በተለይ እየተጠና ይገኛል። ናሳን ጨምሮ ያጠናሉ። እንግዲህ እስካሁን ድረስ እዚህ ላይ ግን የሚገርመው እንደዚህ አይነት ፍጡር እስካሁን አላየንም። ነገር ግን የሰው መልክ ያለው አለ። የአንበሳ ጅራቱ ላይ የእባብ እና ሲገለው ይታያል። ይሄ ትልቅ ማሳያ ነው። እና በተለይ እንደ ዜና እስክንድር የመሳሰሉ እንደዚህ አይነት ታሪኮች ይጠቁማሉ። እነዚህም ደግሞ መቼ እንደሚወጡ በመጽሐፍ ውስጥ ተካቷል። በተለይ በሐሳዊ መሲህ ዘመን እነዚህ ፍጡራን ተገልጠው ምድር ላይ እንደሚመጡ ይጽፋል። በተለይ አሁን በምናየው በሃሊውድ በሚሰሩት በ scientific fiction ኖች ውስጥ እነዚህን ማየት የተለመደ ነው። ቀደምት ኢትዮጵያውያን ግን በስዕል አስቀምጠውታል እና መጽሐፉ ብቻ ሳይሆን ስዕሉ ጭምር በጣም መመርመር ያለበት ነው። እጅግ የሚገርም ቀለም አጣጣል ስዕል ነው። እዚህ ላይ ክቡራን ተመልካቾቻችን እያያችሁ ያላችሁት እጅግ በጣም ውብ፣ እጅግ በጣም የደመቀ ስዕል ነው። ውስጡ እያንዳንዱ ታሪክ ራሱ መመርመር መታየት አለበት። ይህ ብቻ ሳይሆን ቀለማቱ በጥንት ዘመን እንግዲህ ምን አይነት ቀለማት ይጠቀሙ ነበረ? የስዕልን በተለይ iconology ላይ የምታጠኑ icons ምን አይነት ስዕል ቀለማት ተጠቅመዋል በኢትዮጵያውያን ዘንድ የሚለውን እዚህ መጽሐፍ ውስጥ በእውነት የምታዩት ትልቅ ነገር ነው እና ይህን የመሳሰሉ መጻሕፍት አሉ። እዚህ ጋም እንደዚሁ አንድ በጣም ትልቅ መጽሐፍ ይታየኛል። በጣም ለማንሳት ራሱ በጣም ነው የከበደኝ ተመልካቾቻችን። እንግዲህ ይህን መጽሐፍ ብቻዬን መሸከም በጣም ከባድ ነው የሆነብኝ። በጣም ጥንታዊ መጽሐፍ ነው እንደምትመለከቱት። በውስጡም በጣም በርካታ ነገሮች አሉ፣ በርካታ ስዕላት አሉ። እንግዲህ ይሄን መመርመር የትውልዱ ስራ ነው። በውስጡም በጣም በጣም ጥንታዊ መሆኑን የምታዩትም በዚህ ሁሉ ጭምር ታዩታላችሁ። ይሄ እንግዲህ በሰሜን አሜሪካ የሚገኝ አንድ ትልቅ ሀብታችንና ቅርሳችን ነው። እንግዲህ በዚህ ዩኒቨርሲቲ ውስጥ የሲሪያክ ቋንቋ፣ የአርሜኒያን ቋንቋ እና የጆርጂያ ቋንቋ ሲሰጥ በተለይ ደግሞ የግዕዝም ትምህርት እየተሰጠ እናያለን። ስለዚህ ግዕዝ እነዚህን ሁሉ ምስጢራት የያዘ አንድ ትልቅ ትልቅ ቋንቋ ነው። በሰሜን አሜሪካ እና በተለያዩ ዓለም አቀፍ ዩኒቨርሲቲዎች በጣም ክብር የሚሰጠው መጽሐፍ ቋንቋ ነው። በሀገራችን ግን እምብዛም ትኩረት አልተሰጠውም። የእኛን ጥበብ ያው እዚህ እንደሚጠና ተመልካቾቻችን ማወቅ አለባችሁ። አንድ መጽሐፍ ደግሞ እስካሁን አላየሁትም፣ ከማህደሩ አወጣዋለሁ። እንግዲህ እንደዚህ አድርገው በክብር ነው ያስቀመጡት ተመልካቾቻችን። ምን ያህል አባቶቻችን ትጉህ እንደሆኑ ታያላችሁ። እዚህም ያለውም ደግሞ አጠባበቅ ምን ያህል የከበረ እንደሆነ ታያላችሁ። ይሄም አንድ ትልቅ መጽሐፍ ነው። እስካሁን አላየሁትም። ኦ፣ ይሄ ደግሞ በጣም የሚገርም ነው። እንደምመለከተው ከሆነ የዜማ መጽሐፍ ነው። አዎ፣ ይሄ እንግዲህ የቅዳሴ መጽሐፍ ነው። አኮቴተ ቁርባን ይላል። 14ቱን ቅዳሴ የያዘ ነው። ሙሉ የዜማ ምልክቶች አሉት። በተለይ ቅዱስ ያሬድ በግዕዝ፣ በዕዝል፣ በአራራይ በሶስቱ ስልተ ዜማዎች የተቃኘ ልዩ ሰማያዊ ዜማን በእውነት ሰርቷል፣ ደርሷል። ምልክቶቹን ማየት ትችላላችሁ ተመልካቾቻችን። እንዲህ አድርገው የዜማ ምልክት ቀደምት ኢትዮጵያውያኑ በመስራታቸው በምልክት ሊዜም የሚችል ስልተ ዜማ ያላት ሀገር ናት እና ብዙ የጸዋትወ ዜማ መጻሕፍት አሉ። ለምሳሌ ቅዱስ ያሬድ የደረሳቸው ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሲት የተሰኙ መጻሕፍት አሉ። በተለይ ለቅዳሴያቱም ዜማ እንደሰራ ቅዱስ ያሬድ ይነገርለታል። እነዚህን ሁሉ በእውነት በዚህ ክምችት ውስጥ የምናየው እውነት ነው። በርካታ ጥቅሎችን አሉ። ወደ 400 የሚጠጉ ናቸው። እነዚህን ሁሉ ለማየት እጅግ ከባድ ነው። እንግዲህ በኋላ እንጎበኘዋለን፣ ያለውን የመጽሐፉን ብዛት ታያላችሁ። እንግዲህ ይህን መጽሐፍት ስትመለከቱ ምን እንደተሰማችሁ አላቅም። ባላችሁበት ተወያዩ። እንግዲህ ኢትዮጵያ ሀገር የተለያዩ research center ኦች ተከፍተው ልክ እንደዚህ በተደራጀ መልኩ ጥናት የሚጠናበትን ዘመን ሁል ጊዜ እንናፍቃለን። በተለይ የሚመለከታቸው አካላት ያሉት መጻሕፍት እንዲህ እንዲጠኑ፣ በክብር እንዲቀመጡና ተመራማሪዎች እንዲመረምሯቸው ብታደርጉ በጣም ጥሩ ይመስለኛል። ክቡራንና ክቡራት፣ በተለይ ደግሞ በኢትዮጵያ ያሉት ክምችቶች እጅግ የበዙ ሲሆኑ በየጊዜው ግን ከሀገርም በተለያዩ አጋጣሚዎች ይወጣሉ። ያለውንም ጥበቃ ብናደርግለት፣ ያም ባይሆን ደግሞ ማይክሮፊልም እየተነሱ እነዚህ ሁሉ ጥበቦችና እውቀቶች በደንብ ተደርገው ትውልዱ እንዲመረምራቸው ቢደረግ የሚል ምልከታ አለኝ። በምታደርጉት ሁሉ፣ በእውነት በምታዩት ነገር ሁሉ እጅግ እንደተደመማችሁና ቤታችሁ ሆናችሁ እያወራችሁ እንደሆነ ሙሉ እምነት አለኝ። ክቡራንና ክቡራት፣ በጄቲቪ ቻናል የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። አሁን የምንገኘው በካቶሊክ ዩኒቨርሲቲ በሴሜቲክ ብራናዎች collection ወይም ስብስብ ውስጥ ነው። በጣም በብዙ ሺህ የሚቆጠሩ የኢትዮጵያ ግዕዝ መጻሕፍት በዚህ ውስጥ ይገኛሉ። በድንጋይ ላይ የተጻፉ ጽሁፎች ይገኛሉ። አጠገቤ ደግሞ ዶክተር ሞኒካ ብላንቸር አለች። የሲሪያክ፣ የአርመንና የጆርጂያ ቋንቋዎችን በዚህ ዩኒቨርሲቲ ውስጥ የምትሰጥ ፕሮፌሰር ናት። በተለይ ደግሞ በ Semitic study ወይም በጥንታውያን ጽሁፎች ውስጥ ከፍተኛ ምርምርን የምታደርግና የሴሜቲኩ department ኃላፊ ናት። ከእሷ ጋር ልዩ ቆይታ እናደርጋለሁ። Could you tell us about yourself and your profession and about those manuscripts and scrolls? Yeah.
I'm very happy to be with you today. I'm Monica Blanchard. I'm the curator of the collections of the university's Institute of Christian Oriental Research. It is the research auxiliary
ዛሬ ካንተ ጋር በመሆኔ ደስ ብሎኛል። እኔ ሞኒካ ባልቸር እባላለሁ። በክርስቲያን ኦሪየንታል የምርምር ተቋም የዩኒቨርሲቲዎች የመጽሐፍት ስብስብ ውስጥ እሰራለሁ። ተቋሙ በዚህ በዋሽንግተን ዲሲ በሚገኘው የአሜሪካ ካቶሊክ ዩኒቨርሲቲ የሴሜቲክ እና የግብጽ ቋንቋ ዲፓርትመንት አንዱ የምርምር ዘርፍ ነው። ዲፓርትመንቱና የምርምር ተቋሙ የቀደሙ እውቀቶች ላይ የዕብራውያንን መጽሐፍ ቅዱስና ቋንቋ ምርምር የማስተማር ተግባር ላይ ይሰራል። በተጨማሪም የቅርብ ምስራቅ ክርስትና ቋንቋ ትምህርትም በዚህ ይሰጣል። ይህም ምናልባት የምታውቁት ቋንቋ ሊሆን ይችላል ወይም ፈጽሞ የማታውቁት ቋንቋ ሊሆን ይችላል። ለምሳሌ አረብኛ የክርስቲያንና መለስተኛ ወይም መካከለኛ ሊሆን ይችላል። ተመራማሪዎች በተጨማሪ የእስልምናውን አረብኛ መጽሐፍ ያጠናሉ። የግብጽ ክርስቲያኖች ቋንቋ የሆነውን ኮፕቲክንም እንዲሁ እናስተምራለን። የሶሪያና አራማይክ ንግግሮችም የትምህርታችን አካል ናቸው። ጥንታዊ የኢትዮጵያ ቋንቋ የሆነው ግዕዝም እዚህ ይሰጣል። ግዕዝ ለኢትዮጵያን ለቤተ ክርስቲያን አገልግሎት ይውላል። ሌላው ልነግራችሁ የምፈልገው ነገር ይህ የሴሜቲክ እንዲሁም የግብጽ ቋንቋና ስነ ጽሁፍ ጥናት ዲፓርትመንት ስለ ጥንታዊ ኢትዮጵያን መዛግብት ላይ በዶክትሬት ደረጃ ማስተማሩን ነው። በተጨማሪም እኛ በቅርብ ምስራቅ የክርስትና ማህበረሰቦች ጋር የተያያዙ ቋንቋዎች ከሚዛመዱ መረጃዎች ጋርም እንሰራለን። ይህም ብዙ ጥንታዊ የክርስቲያን መጻሕፍቶችን የሚነካውን የጆርጂያና ጥንታዊ አርሜኒያን ያጠቃልላል። አሁን እዚህ ከኛ ጋር ፕሮፌሰር ኤሪን ባትስ ቢኖሩ ኖሮ መልካም ነበር። ኢትዮጵያን በተመለከተ ፕሮፌሰር ነው። በዚህ ዓመት እሱ ያስተምር የነበረውን ኮርስ ያስተማረልን ዶክተር ጀርሚ ብራውን ነው። ምናልባትም እናንተም ልታውቁት ትችላላችሁ። ዶክተር ጀርሚ ብራውን የኢትዮጵያ ጥናት በሚመለከት እጅግ ታዋቂ ተመራማሪ ነው። ጥናታዊ ጽሁፎቹን digitalize ለማድረግ፣ ሳይበላሹ እንዲቆዩ ለማድረግ ኔቸር የጀመረው ፕሮግራም ላይ ብዙ ዓመታት ሰርቷል። ይህም ለተማሪዎች፣ ለተመራማሪዎች እንዲሁም ይህ ጥናት ለባህላቸውና ለሃይማኖታቸው አስተዋጽኦ ለሚያደርግላቸው ማህበረሰቦች በሙሉ ጠቀሜታው የጎላ ነበር። ዛሬ እዚህ ጠረጴዛ ላይ የምታዩቸው እንዲሁም በአጋጣሚ የመረጥናቸውና ጥናት ሲደረግባቸው የነበሩ ናሙናዎች ናቸው። ስለዚህ ሁልጊዜ ቅርብም ሆነ ሩቅ ላሉና ይህ ጥናት የሃይማኖታቸው መሰረት ለሆኑ ማህበረሰቦች ሁሉ ማዘጋጀትና ማቅረብ ነው። ለዚህም ለጀራርድና ባርብራውን ላደረጉት ደግነት ሁሉ ምስጋና ይገባቸዋል። ከኢትዮጵያ እጅግ የበዙ የጥናታዊ መዛግብት ስብስቦች አሉን። አሁን ደግሞ እንደምታዩት 183 የሚሆኑ የተሰፉና የተጠረዙ የኢትዮጵያ የሃይማኖት መጻሕፍት ናቸው። እድሜያቸውም ከ15ኛው ክፍለ ዘመን ጀምሮ እስካሁን ያለውን ያካተተ ነው። ዋርነር 367 የሚሆኑ የጸሎትና የፈውስ ወይም መድኃኒትነትም አገልግሎት የሚሰጡ ጥቅል መጻሕፍትን የሰጠን ሲሆን እኛ ጋር በጥንቃቄ ጥናት ተደርጎባቸዋል። አሁንም በድጋሚ ለዋርነርስ ምስጋና ይግባውና ሌሎች የእስልምና ነክ የአረብ ጥናታዊ መዛግብትም አሉን።
ከዚሁ ጋር መታወቅ ያለበት ነገር ቢኖር እኛ እነዚህን መጽሐፍት ማጥናት ብቻ ሳይሆን በእነዚህ መጽሐፍት ላይ ልዩ ልዩ ፍላጎት ያላቸው ማህበረሰቦች ሁሉ እንዲያገኟቸው ማመቻቸት ነው። እኔ ምንም እንኳን በትምህርት ዓለም ያጠናሁት የጥናት ዘርፌ ግዕዝ ባይሆንም ወደዚህ ዩኒቨርሲቲ የመጣሁት ኮፕቲክን ለማጥናት ነው። ይሁን እንጂ ከዚህ ባጋጠሙኝ ጥናታዊ ቋንቋዎች ተመስጬ ቀረሁ። በዚህ ወቅት እዚህ እየሰራሁ የሴሪያ፣ የጥንት አርመኒያ እና ጆርጂያ ቋንቋዎችንም አስተምራለሁ። ሌላው ስለ ወደፊቱ እንደ ተጨማሪ ልነግራችሁ የምፈልገው ነገር ቢኖር ምናልባት በሚቀጥለው ዓመት በዚህ የአሜሪካ ካቶሊክ ዩኒቨርሲቲ ውስጥ ከሚገኙት የኢትዮጵያና የክርስትና መጻሕፍት ባርነር ዝርዝር ወይም ካታሎግ በተጨማሪ ብዙ ስብስቦች እንደሚገኙ ነው። ምስጋናው ለማን እንደሚገባ የተቀመጠ ሕግ ባይኖርም ዝርዝሮቹ ወደፊት ለህትመት ይበቃሉ። ከዚሁ ጋር በተያያዘ ዶክተር ብራውን፣ ዶክተር ኤሪን ባትስ እና ብዙ የዲፓርትመንቱ የድህረ ምረቃ ተማሪዎች ያደረጉት አስተዋጽኦ ሁሉ ምስጋና የሚያስፈልገው ነው። ለተማሪዎቹ መልካም አጋጣሚ ነው ስለ እያንዳንዱ ነገር የተሻለ ለማወቅ። አሁን ደግሞ እንደምታዩት የስራ ባልደረባዬ የተወሰኑ ጥናታዊ መጽሐፍት ጥራዞችን አስቀምጧል። ካሉበት ሁኔታ አንጻር ጥራዞች ብለን እንጠራቸዋለን። ነገር ግን እዚህ በአጋጣሚ ስትመጡ የምታገኟቸው ናሙናዎች ናቸው። ጠረጴዛ ላይ ከምታዩቸው ውስጥ አንዳንዶቹ እጅግ የሚገርሙ ናቸው። ለምሳሌ ሶስት ተከታታይ ጥራዞች የሚያወሩ ከ15ኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን መጀመሪያ አካባቢ ድረስ በእድሜ የሚገመቱ መዛግብት ናቸው። በብዙ ምክንያቶች ይህ እጅግ ጠቃሚ ስራ ሲሆን እነዚህ መጽሐፍትም እዚህ ስላሉ ደስተኞች ነን። እርግጥ ይህ ከዚህ በፊት ታትሞ የወጣ ነው። ከዚህ በተጨማሪ ግን ስለ አራቱ ወንጌላውያን የሚያሳይ በግዕዝ የተጻፈ ጥራዝ አለ። ይህ ልዩና ደስ የሚል ነው። አሁንም እንደምታዩት ቀላል የማይባሉ የጸሎትና የመድኃኒት መረጃዎችን የያዙ ጥቅሎች አሉ። ሁሉም ብዛቱ ጥሩ ቁጥር የሚባል ስብስብ ነው ያላቸው። ግን የምትፈልጓቸውን ነገሮች በደንብ እያያችሁ ብትጎበኙ አይሻልም? አመሰግናለሁ።
Why don't you simply focus on the materials and look around? Thank
ክቡራን ተመልካቾቻችን፣ አሁን እንግዲህ በመጻሕፍት ጉብኝት ውስጥ እንገኛለን። እነዚህ ሁሉ የምታዩቸው ከፊትም ከኋላም የሚገኙ በርካታ የብራና መጻሕፍት ናቸው። በጣም የሚገራርሙ ትንንሽ መጻሕፍት ጭምር አሉ። በጣም በጣም ትንሽ ነው፣ ግን ውስጡ ብዙ ነገር የያዘ ነው። በጣም የሚገራርሙ በጣም ትንንሽ የብራና መጻሕፍት አሉ። የምታዩቸው ናቸው። በጣም ይገራርማሉ። እነዚህ ሁሉ የብራና መጻሕፍቶች ናቸው። በላይም አሉ። እነዚህ ሁሉ መጻሕፍቶች ናቸው። ግማሹ የስነ ፈለክ መጽሐፍ ነው፣ ግማሹ የፍልስፍና መጽሐፍ ነው፣ ግማሹ የእጽዋት መጽሐፍ ነው፣ ግማሹ የማዕድናት መጽሐፍ ነው፣ ግማሹ የሃይማኖት መጽሐፍ ነው እና ግማሹ የጸሎት መጻሕፍት ናቸው። በጣም በርካታ ጥቅሎች ናቸው እዚህ ላይ የምታዩቸው። በጣም ትንንሽነታቸውን በጣም እየገረመኝ እየተመለከትኩ እገኛለሁ። ጉብኝታችንም ይቀጥላል። እነዚህ ሁሉ መጻሕፍት ናቸው። በላስቲክ አድርገው በደንብ በጥንቃቄ ነው የጠበቋቸው። ታች ድረስ መጽሐፎች አሉ። እጅግ ይገራርማሉ። ይኸው የምታዩቸው ናቸው። እነዚህ ሁሉ ብራናዎች ነው በዚህ ውስጥ የሚገኙት። ምሳሌ እንኳን አንዱን ከፍቼ ላሳያችሁ እችላለሁ። በጣም በጥንቃቄ ነው የሚያዙት። እነዚህ ሁሉ የብራና መጻሕፍት ትመለከቷቸዋላችሁ። እጅግ የሚገራርሙ ስዕላትም አሉበት። በጣም በጣም ይደንቃል። በጣም የሚያስደስቱ ነገሮች ናቸው። ይገርማል ተመልካቾቻችን። ይሄ እንግዲህ የሚገኘው ኢትዮጵያ ሳይሆን በሰሜን አሜሪካ በሚገኘው ቤተ መጻሕፍት ነው። Catholic University of America በዋሽንግተን ዲሲ። እነዚህን ሁሉ መጻሕፍት እንድናይ ፈቅደውልናል። በጣም በእጅጉ ነው የምናመሰግናቸው። በእውነት ተመልካቾቻችን በጣም እየጓጓሁ ነው። ሁሉንም አንብቤ መጨረስ ባልችልም በጣም የሚገራርሙ መጻሕፍትም ተመልክቻለሁ፣ እያነበብኩም ነበረ። ተመልከቱ። በጣም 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 ጥንታዊ መጽሐፍ ነው። ይሄ ሁሉ እዚህ የሚገኝ ነው። በጣም በ15ኛው መቶ ክፍለ ዘመን የተጻፉ አሉ። በጣም ብዙ መቶ ዓመታትን ያስቆጠሩ የብራና ክምችቶች እዚህ ቤተ መጽሐፍ ውስጥ በክብር ተቀምጠዋል። በርካታ ምዕራባውያን researcher ኦች እዚህ ቦታ እየመጡ ያጠናሉ። እንደሰማነው ግን ኢትዮጵያውያን መጥተው ይሄን library አይጎበኙትም፣ ምርምርም አይሰሩም ተብለናል።
ይሄ በጣም የሚያሳዝን አንድ ነገር ነው። ስንቱን ከፍተን እንደምናየው አላቅም። ይሄም አንድ ትልቅ መጽሐፍ ነው። ይዘቱን ካታሎግ ስላለ በኋላ እኔ አነበውና ምፈልገውን እንግዲህ አንብቤ ለራሴ እውቀትን እቀስማለሁ የሚል እምነት አለኝ። እዚህም ብንመጣ እንደዛው ነው ተመልካቾቻችን። ይሄም መጽሐፍ ነው። ይሄም ብትከፍቱት መጽሐፍ ነው። ይሄም ብታዩት መጽሐፍ ነው። በጣም ትልልቆች ናቸው። ይሄም ብታዩት እጅግ ተለቅ ያለ መጽሐፍ ነው። ከፍቶ ማየት ይቻላል። በኋላ ግን ውስጡ ቁጥር ስላለው የካታሎግ ቁጥሩን በማየት ምፈልገውን በደንብ አድርጌ በማንበብ የእውቀት ጥማቴን እወጣለሁ ብያለሁ። እንግዲህ ብራና መጻሕፍትን በመመርመር ነው ከልጅነት ጀምሮ እዚህ የደረስነው። መወዳቸውን መጻሕፍት እዚህ በማግኘቴ ደስተኛ ነኝ። የብራና መጻሕፍት ሽታቸው ጭምር ይናፍቃል። ብዙ ነገር ነው በዛ ውስጥ የምናየው የአባቶቻችንን የጥበብ አሻራ። እስቲ ይህችን መጽሐፍ ልክፈታት። እጅግ ደስ ብላኛለች። ምን እንደያዘች ባላቅም በጣም ጥንታዊ መሆኗ ካጠራዛዟ ከድኩሰቷ እናያለን። በጣም ተመልካቾቻችን እንደምታዩት በጣም እድሜ ጠገብ ነው። እድሜ ጠገብ መጽሐፍ ነው። የሚገርም ነው። በጣም ብዙ አይነት መጻሕፍት ነው የምትመለከቱት። ስዕላቱ እጅግ ይገርማሉ። ነገር ግን አስፈላጊውን ደግሞ ማየት እንችላለን። እዚህ ቤተ መጻሕፍት ውስጥ መንፈሳዊያት መጻሕፍት ብቻ ሳይሆን ዓለማውያት በተለይ ጥበብ ስጋዊ የያዙ መጻሕፍትም አሉ። እንግዲህ ቀደምት ኢትዮጵያውያን ሳይንቲስቶች ናቸው። ጥበብ መንፈሳዊም ላይ ተራቀዋል፣ ጥበብ ስጋዊም ላይ ተራቀዋል። ያንን ጥበባቸውን ነው ላይ ድረስ አለ። እንግዲህ እንደምታዩት እነዚህ ሁሉ መጻሕፍት ናቸው። እነዚህ ሁሉ መጻሕፍት ናቸው። እነዚህ ታች ድረስ ብንወርድ እነዚህ ሁሉ መጻሕፍት ናቸው። እነዚህ ሁሉ መጻሕፍት ናቸው። ይሄ ደግሞ የሚገርም ነው። እስቲ ተመልካቾቻችን በጣም አስደስቶኛል። ምክንያቱም አጠራረዙ ትንሽ ለየት ያለ ይመስላል። ከፍቼ ሳየው እንደምታዩት በጣም የሚገርም ድኩሰት ነው። እንደዚህ አይቼ አላቅም። ታዩታላችሁ። የሆነ ጠራረዙ ትንሽ ለየት ያለ ነው። በጣም ይገርማል። በጣም በጣም ጥንታዊ የሆነ መጽሐፍ ነው። የሚደንቅ ነው። ተመልካቾቻችን እንግዲህ እንደዚህ አድርገው ጠርዘው ያስቀመጡት አንድ መጽሐፍ ነው። እንግዲህ ኢትዮጵያውያን ተመራማሪዎች በተለይ ፊሎሎጂስቶች መታችሁ ይሄን መመርመር፣ linguistic ላይ ያላችሁ ይሄን መመርመር የእናንተ ድርሻ ሊሆን ነው። ዓለሙ ግን በክብር ቅርሳችን እንደዚህ ጠብቆ የሚመራመር ሰው ካለ ሁልጊዜም ክፍት አድርጓል እና ይህንን ነው ያስቀመጡት። በጣም ይገርማል። እጅግ የሚገራርሙ መጻሕፍት፣ ይሄ ሁሉ ይገርማል። እንግዲህ በዚህ አጋጣሚ ይሄንን የተባበሩኝን ሳላመሰግን አላልፍም። ካሜራ ማኖቹን እነ ኤርሚያስና እነ ደመ ኢየሱስንም በእጅጉ አድርጌ አመሰግናለሁ። ይሄም አንድ ትልቅ መጽሐፍ ነው። ለማንሳትም ትንሽ ከበድ ይላል። ተመልካቾቻችን ወደዚህ ራሱ ብንመጣ በጣም በርካታ ነገሮችን እናያለን። በን ስንቱን እንደምንፈትሽ እጅግ ይገርመኛል። በጣም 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 ጥንታዊያት መጻሕፍት እዚህ ውስጥ እያየን ነው። ይሄ የምታዩት ራሱ ሽፋኝ የለውም፣ ነገር ግን ራሱ በክብር እንደዚህ ተቀምጧል። ይሄም አንድ ጥንታዊ መጽሐፍ ነው። በጣም ጥንታዊ ነው። ድኩሰቱ ተሰብሯል፣ የምታዩት ነው። እንደዚሁ በጣም ዳጎስ ያለ መጽሐፍ ነው። እንግዲህ በቁጥር ስለተጻፈ ችግር አይፈጥርም ብዬ አስባለሁ። ምክንያቱም በካታሎጉ በመዘርዝሩ አውጥቼ የምፈልገውን አነባለሁ። አሁን ግን ለእናንተ ለተመልካቾቼ የማሳየት መርሃ ግብር ስለሆነ ነው። በጣም በጣም ብዙ መጻሕፍት ናቸው። ከስር ጀምሮ ይህም ትንሽ ዳጎስ ያለ አንድ ትልቅ የብራና መጽሐፍ ነው። ታች ድረስ አሉ። ይሄም እንደምታዩት ከነ ማህደሩ የሆነ አንድ ጥንታዊ መጽሐፍ ነው። ይሄ ደግሞ በጣም በጣም ጥንታዊ ይመስላል። እንግዲህ ተመልካቾቻችን ማየት ነው። እዚህ ውስጥም በጣም ብዙ ናቸው እነዚህ ሁሉ። ይሄም ትልቅ መጽሐፍ ነው እንደምታዩት ተመልካቾቻችን፣ በጣም የሚገርም መጽሐፍ ነው። 2388 ኮድ ያለው ነው። ምን እንደሆነ በካታሎጉ እናገኘዋለን። በጣም በጣም ደሳስ የሚሉ መጽሐፎች አሉ። በላይም በታችም አሉ። ቅድም ሼልፉ ላይ ያያችሁት ደግሞ በጣም ጥንታዊያት መጽሐፍት አሉ የሚገራርሙ።
በጣም ግዙፍ የሆኑ እንግዲህ ደግሞ እስቲ በኋለኛው ጀርባ ያሉትን ደግሞ ይሄን ጥቂቱን ነው ያሳየኋችሁ። ቢያንስ አንድ ሁለቱን ክፍል ካሳየኋችሁ ይበቃል። ሌላውን እንግዲህ ራሳችሁ መታችሁ እንድትጎበኙት ነው ምጋብዛችሁ። እስቲ ወደ ኋለኛው ጀርባ ደግሞ እዞራለሁ። አብራችሁን ቆዩ። ክቡራን ተመልካቾቻችን አሁንም በዚህ ዞረናል። የመጀመሪያውን አቅጣጫ ጎብኝተናል። እነዚህ ሁሉ የብራና መጻሕፍት ናቸው። ስንቱን አሳይቼ እንደምጨርስ ባይገባኝም ቅሉ በጣም የሚገራርሙ መጻሕፍትን ስመለከታቸው ነበረ፣ ሳነባቸው ነበረ። በጣም ይገርማሉ። የእጅ ጽሁፋቸው እንደምታዩት በጣም ፈንድሻ ፈንድሻ የሚመሳስሉ ናቸው። ስዕላቱ በጣም ይደንቋችኋል። ይሄ መዝሙረ ዳዊት ነው። በጣም ይገርማል። አዎ ይሄም ትልልቅ መጻሕፍቶች ናቸው። ይሄ ደግሞ በጣም በጣም ጥንታዊ መጽሐፍ እንደሆነ ይሰማኛል። በጣም በጣም ጥንታዊ ነው። እንደምታዩት ተመልካቾቻችን በበርካታ ስዕላት ያጌጠ ነው። ይሄ ደግሞ ብዙ ስዕላት ውስጡ እንደሚገኙ እያየሁት ነው። በጣም ይገርማል ተመልካቾቻችን። እንግዲህ በሰሜን አሜሪካ እንደዚያ ያሉ የግዕዝ ጥንታዊያት መጻሕፍት ሁሉ ይገኛሉ። እነዚህን ሁሉ መታችሁ እንድትመረምሩ ጥሪያችንን እናቀርባለን። አንድ እስቲ ከበድ ያለ መጽሐፍ አግኝቻለሁ። በጣም ለመያዝ ይከብዳል። አነስ ያለ ልጅ አይችለውም። በጣም ብዙ በጣም የማን መጽሐፍ እንደሆነ እስቲ ትንሽ ማንበብ ሊያስፈልገኝ ይችላል። እስቲ ይሄ በጣም የሚገርም ነው። ጥንታዊ ሃይማኖተ አበው መጽሐፍ ነው። በጣም እንደምታዩት በጣም ግዙፍ ነው። ከሃይማኖተ አበው ውጭም ሌሎችን ነገር ያካተተ ይመስለኛል። ሸክሙም ከብዶኛል። በኋላ ግን እኔ ቁጭ አድርጌ ጠረጴዛው ላይ ማንበቤ አይቀርም። ዓመተ ምሕረቱንም የተጻፈበትንም ዘመን ማወቅ ማጥናት ፈልጋለሁ። እነዚህ ሁሉ መጻሕፍት ናቸው። እንግዲህ ተመልካቾቻችን ብራናው በጣም በጣም ብዙ ነው። በጣም ብዙ ነው። በጣም ብዙ ነው። እንደምታዩት ነው። ይህን የመሳሰሉ ታላላቅ መጻሕፍት አሉ። ጥበብ ስጋዊ፣ ጥበብ መንፈሳዊ እዚህ ቤት ይቀዳል። እነዚህ የምታዩቸው በዚህም አቅጣጫ እነዚህ ናቸው። አሁን ግን ብራናዎቹን ከሚገባው በላይ ስላየናቸው ስለመረመርናቸው እስቲ ወደ ሌላ እጅግ ወደሚያስደንቀው ክፍል ወስዳቸዋለሁ። በቤታችሁ ሆናችሁ በምትመለከቱ መርሃ ግብራችንን በእውነት አንድሮሜዳ በጄቲቪ በሚለው ፌስቡክ page ኣችን ላይ ሀሳብ አስተያየታችሁን ላኩልን። ወደ ሌላ ጉብኝታችን አብረን እንጓዛለን። ክቡራን ተመልካቾቻችን እጅግ የሚገርም ቆይታ እያደረግን እንገኛለን። አሁን ደግሞ Father አልቬርዦም የሰበሰቡት ስብስብ ውስጥ ነው የምንገባው። በጣም በሚገርም መልኩ የተለያዩ በድንጋይ ላይ የተጻፉ በጣም ጥንታዊ ጽሁፎችን መርምረው እነዚህንም ደግሞ ሰብስበው ለዚህ ታላቅ ቤተ መጻሕፍት ያበረከቱ ናቸው። አሰራሩም በጣም የሚገርም ሳይንስ ነው። ምክንያቱም ጥንታዊያት ሐውልቶችና ድንጋዮች ላይ የተቀረጹት ጽሁፎችን በዚህ መልኩ ያወጡታል። እንግዲህ ይህንን እዛ ድንጋይ ላይ ካተሙት በኋላ እንዳለ ጽሁፉን ይዞ ይወጣል። ያንን ወደ ወረቀት ይገለብጣሉ። በጣም የሚገርም ነውና በድንጋይ ላይ የተጻፉ በተለያዩ hieroglyphics የሆኑ ቋንቋዎችን በዚህ መልኩ በማውጣት ድንጋዩ ላይ የታተሙት ጽሁፎች ምን እንደሆኑ የሚያሳይበትና የሚያረጋግጡበት ሳይንስ ናቸው። ትልቅ Father አልቬርዦም ይባላሉ። እስቲ ስብስባቸውን ከመላው ዓለም የተሰበሰበውን አብረን ሆነን እንመለከታለን። ተመልካቾቻችን እጅግ የሚገራርሙ ስብስቦች አሉ። እነዚህ ሁሉ የምታዩቸው የድንጋይ ላይ ጽሁፎች ናቸው። ቅድም ፕሮፌሰር ዶክተር እንዳሳየችን ይሄ የተለያዩ consonant ኦች የያዘ ጽሁፍ ነው። በኋላ ላይ ግን ምን እንደሚል ትርጉሙን በእነዚህ ወረቀቶች ላይ ሰጥተውታል። ምንድን ነው የተጻፈው እዚህ ላይ የሚለውም በዚህ መልኩ እንግዲህ ተመራማሪዎች እየመረመሩ ያስቀምጣሉ እና በተለይ የድንጋይ ላይ ጽሁፎች በዚህ መልኩ ነው የሚመረመሩት። ይሄ ሁሉ የምታዩት ታላላቅ የድንጋይ ላይ ጽሁፍ ነው። በጣም ከባድ ነው፣ ለማንሳት አይቻልም። ነገር ግን እነዚህ ድንጋይ ላይ የተለያዩ ጥንታዊ ጽሁፎች ታትመዋል። በጣም የሚገራርሙ ጥንታዊ ጽሁፎች ናቸው። እዚህም እንደምታዩት በድንጋይ ላይ የታተሙ ጽሁፎች ናቸው። በአጠቃላይ እነዚህ እንግዲህ የብዙ ሺህ ዘመን ስልጣኔ የያዙ ናቸው። በተለይ ሐውልቶች ሲቆፈሩ ወይም አርኪኦሎጂ ቁፋሮ ሲገኝ እነዚህን ድንጋዮች ማግኘት የተለመደ ነው።
በአክሱም በተለይ በርካታ እንደዚህ አይነት ድንጋዮች እንደተገኙ ይታወቃል። እዚህ ግን ያሉት ከተለያዩ ዓለማት የመጡ ናቸው። እንግዲህ በዚህም አቅጣጫ ብንመለከት ይህንኑ ነው የምናየው። በርካታ ድንጋዮች አሉ። እዚህ ጋር ለየት ያለ ነገር ተመልክቻለሁ። ለእኛ surprise ነው ሊሆን የሚችለው። እስካሁን ድንጋይ ላይ የታተመ አይተን አናውቅም። እኔ ለመጀመሪያ ጊዜ ነው እዚህ የተመለከትኩት። ይሄ በጣም ድንጋይ ላይ ነው፣ ብረትም ይመስላል፣ ግን እንደ ድንጋይ እንደሆነ ነው የሚሰማኝ። እንደ ከበረ ማዕድን ይታየኛል። እዚህ ላይ ስዕለ ማርያም ምስለ ፍቁር ወልዳ አለው። እንደምታዩት ድንጋይ ነው። እዚህ ላይ ደግሞ የስሉስ ቅዱስ ስዕል ይታያል። ነገር ግን ጽሁፎች ታያላችሁ፣ ጽሁፎች ታያላችሁ። በጣም ይገርማል። እዚህ የስቅለት ስዕል አለው። ነገር ግን እዚህ ላይ መቅረጽ ተችሎ ነበር ማለት ነው። እስካሁን እንግዲህ ብራና ላይ አይተናል፣ scroll ላይ አይተናል፣ ስንሱን ላይ አይተናል እንጂ በእንዲህ ባለ መልኩ ላይ ጽሁፎች ይጻፋሉ የሚል እምነት የለንም። እዚህ ጋር የአንድ ወንድና የአንድ ሴት ስዕል ይታያል። የሀረግ ስዕልም እዚህ ውስጥ ይታያል። እንግዲህ ምን እንደሆነ ምስጢሩን እኛ ልንረዳ አንችልም። ነገር ግን የሰሩት ሰዎች ያውቁታል። ምናልባት ይሄ ጥንታዊ ነገር ነው። የሴት ሹሩባ ስዕል ያላት ስዕል ናት። ምናልባት የንጉስና የንግስት ስዕል ሊሆን ይችላል። እዚህ ጋር ግን እንደ ስንዴ ዘለላ ያሉ ቅርጾች አሉበት። በጣም ይገርማል። በግዕዝ የተለያዩ ጽሁፎች እዚህ ላይ እናነባለን፣ እናያለን። እጅግ የሚገርም ነገር ነው። እንግዲህ በድንጋይ ላይ የተቀረጸ ብራና ብራና አንለውም፣ ምክንያቱም ከቆዳ የተሰራ አይደለም። ግን የድንጋይ ላይ የግዕዝ ጽሁፍና ስዕል ይሄ የመጀመሪያው ታሪካዊ እኔ እስካሁን ካየኋቸው በርካታ ነገሮች ውስጥ ይሄ በጣም ትልቅ ስፍራ የምሰጠው በድንጋይ ላይ የታተመ ስዕለ ማርያም የስሉስ ቅዱስ ስዕል፣ ይልቁኑ ደግሞ እዚህ ውስጥ ያየሁት ነገር እጅግ ገርሞኛል። በጣም መመርመር ያለበት ነገር ነው እዚህ ላይ የሚታየኝ። እንግዲህ አጥኞችና ተመራማሪዎች ካሳየናችሁ እናንተ መፈተሽ መመርመር የእናንተ ስራ ነው። እኔ ግን ከዚህ መርሃ ግብር በኋላ በደንብ አድርጌ ብቻዬን ቁጭ ብዬ ማየት ሊኖርብኝ እንደሚችል ይሰማኛል። በጣም እጅግ የሚያስደስት ቆይታ እያደረግን ነው። ተመልካቾቻችን ቤታችሁ ሆናችሁ ይሄን መርሃ ግብር ይሄን የቴሌቪዥን መርሃ ግብር የምትመለከቱ ውድ ኢትዮጵያውያን እንግዲህ አብራችሁን እንድትቆዩ ምርምራችሁን ደግሞ ቤታችሁ ሆናችሁ እንድትመረምሩና የእኛን አይን አይን አድርጋችሁ ደግሞ እንድትጎበኙ በዚህ መልኩ መልእክቴን አስተላልፋለሁ። በእውነት ጉብኝታችን ይሄን ይመስል ነበረ። አንድ የቀረን ጉብኝት አለ። እሱን ጎብኝተን መርሃ ግብራችን ጠቅልለዋለን። ክቡራንና ክቡራት ሀሳብ አስተያየታችሁን አንድሮሜዳ በጄቲቪ በሚለው የፌስቡክ page ኣችን ላይ አድርሱን። በእጅጉ አድርገን እንወዳችኋለን። ጉብኝታችንን እናደርጋለን። አብረን እንጓዝ። ክቡራን ተመልካቾቻችን አሁን የምንገኘው በዚህ ክፍል ውስጥ ነው። በጣም የሚገርም የኢትዮጵያ ፊደልን የሌሎች alphabet ኦችን እያየን ነው። Alphabet ancient and modern ይላል። በእውነት የካርታ wall chart ይላል። በደንብ አድርገን ብንመለከተው እዚህ ጋር የግዕዝ ጽሁፎች አሉ፣ የሴሜቲክ ጽሁፎች አሉ፣ የ Phoenician inscription ኖች አሉ፣ የ early Greek inscription ኖች አሉ። ለምሳሌ አ ጥንት በ ancient South Arabic first millennium before Christ ምን እንደሚመስል ተመልከቱት። ይሄ ከክርስቶስ ልደት በፊት 1500 ዘመን ቅርጾቹ እንደዚህ ነበር። አ አ አ አበገደ። ይህም ደግሞ የከነናውያን ጽሁፍ ነው። የአረማይክም ተመሳሳይ ነው። ከዛ ancient ግሪኮች እንደዚህ መጻፍ ጀመሩ። አሁን ኤ የሚለውን ቅርጽ ያዘ። ግን ጥንት የነበሩት ቅርጾች እንደዚህ እንደነበሩ እስከዚህ ድረስ ያለውን ያሳያል። እስከ ሲሪያክ ድረስ አ በ ገ ደ ሀ ወ ዘ ሀ ጠ የ ከ ለ መ ነ ሰ አ ፈ ጸ ቀ ረ ሰ ተ የሚለውን እናያለን። እነዚህ ፊደሎች ደግሞ አሁን ዓለሙ እንዴት እየተጠቀማቸው እስካሁን እንደደረሰ የሚያሳይ የ alphabet ቆይታችን ይሄን ይመስል ነበረ። እጅግ የሚገርሙ ነገሮች አሉ። ለምሳሌ ክቡራን ተመልካቾቻችን ይህ ሁሉ በርካታ ጥናትና research የያዘ ነው። በጣም ጥንታዊያት ሐውልቶችን ጭምር ይገኛሉ። እንደምታዩት ይሄ በጣም ጥንታዊ ሐውልት ነው። በተለይ የባቢሎናውያንን civilization የያዘ የጥንቶቹን civilization የያዘ ጥንታዊ ሐውልት ነው። በርካታ ጽሁፎች እዚህ ላይ ይገኛሉ። በተለይ የአርኪኦሎጂ ስራ ኢትዮጵያ ላይ ደግሞ ቢሰሩ እንደዚህ አይነት ሐውልቶች ምናልባት ከመሬት በታች ሊገኙ እንደሚችሉ ሙሉ እምነት አለኝና መፈተሽ ይገባቸዋል። ይሄ ሁሉ የ research center ነው። በእውነት ጉብኝታችን እንደዚህ ያማረ ነበረ። በቆይታችሁ ብዙ ነገር እንዳያችሁ፣ ብዙ ነገር እንደመረመራችሁ፣ እጅግም እንደተደሰታችሁ ሙሉ እምነት አለኝ። ለቆይታችሁ ታላቅ ክብር እሰጣለሁ። አሁን የምንገኘው በሰሜን አሜሪካ በዋሽንግተን ዲሲ በሚገኘው Catholic University of America ነው። በጣም መመርመር ያለባቸው ነገሮች ይታዩኛል። እጅግ የሚያስደስቱ ነገሮችም አሉ። በጣም በርካታ የድንጋይ ላይ ጽሁፎችም እንደምታዩት ይገኛሉ። እጅግ እጅግ የሚገራርም ጥበብ ነው እዚህ ውስጥ የምታዩት። በጣም እየተደነኩ ነው ማየው። ይህን ሁሉ ነገር መመርመር ጊዜ የለንም። ነገር ግን እኔ ትንሽ ቁጭ ብዬ አረፍ ብዬ መጻሕፍቶችን የምመለከትበትን ቆይታ ከዚህ በኋላ አደርጋለሁ። ስለ አብሮነታችሁ እስካሁን ስለቆያችሁ በጣም አከብራችኋለሁ። በመላው ዓለም የምትገኙ አንድሮሜዳ ቴሌቪዥን መርሃ ግብር ተመልካቾቻችን ስለነበረን ቆይታ በእጅጉ እያከበርኳችሁ ሀሳብ አስተያየታችሁን አንድሮሜዳ በጄቲቪ የሚለው በፌስቡክ page ኣችን ላይ አድርሱን። እስከ ሳምንት ቸር እንሰንብት።